ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በአራተኛ ክፍል በሌላ ሀሳብ በሌላ መረጃ በዩሮ 2024 በእንግሊዝ ብሔራዊ ቡድን በኩል የተለያዩ ሀሳቦችን ከቀናት በፊት ስናነሳ ነበር። አባም የራሱን ሀሳብ ሲያነሳ ነበር። አሁን ምናልባት እሱ ከሚያነሳው ሀሳቦች ጋር በብዛት የሚስማማ ነገር ግን በሳውዝጌት አቅም ደግሞ የኔ ሀሳብ ይሄ ጉዳይ ሊፈጸም አይችልም ብዬ አባን የምሞግትበት ሀሳብ ተፈጻሚ ሊሆን የተቃረበ ይመስላል። በተለይ የተጫዋቾች የ position ለውጥና የምርጥ 11ዱ ላይ አንዳንድ የተወሰኑ ለውጦች ሊደረጉ እንደሆነ ከሚወጡት መረጃዎች መረዳት ችለናል። ይህንንም ተከትሎ እንግዲህ የአጨዋወት መንገዱ ላይ ወይም እንግሊዝ በተጠበቀችው ደረጃ በ tournament ኡ ራሷን ለማሳየት ብቁ ይሆናል ተብሎ የታሰበውን የምርጥ 11 እንዲሁም የ position ለውጥ ታደርጋለች ተብሎ ከስሎቫኪያ ጋር ይጠበቃል። ከዚህም መካከል አንዱና ትልቅ መነጋገሪያ ርዕስ የፈጠረው በኢያን ራይት አማካኝነት ከቀናት በፊት እንግሊዝ ወደ back three መመለስ እንዳለባት፣ ቡካዮ ሳካ ደግሞ ወደ full back ቦታ መለስ ብሎ መጫወት እንዳለበት እንደ ሀሳብ እንደ አስተያየት ጥቆማ ከሰጠ በኋላ እንዲህ አይነት አጨዋወት መንገድ እንግሊዝ መከተል አለባት ብለው ደግሞ በስፋት የተነባቢ ጋዜጦች በትዊተርም እና አትሌቲክስ፣ ዴሊ ሜል መጻፍ ጀምረዋል። እና አሰልጣኙ በብዛት ደግሞ ስንመለከት ከሚዲያ የሚሰነዘሩ ሀሳቦችንና ጫናዎችን ተቀብሎ ለውጦችን በማድረግ የሚታወቅ ነው። በተለይ ከተጫዋች ምርጫ እስከ ምርጥ 11 እስከ መለየት ድረስ የተባለውን ሁሉ ለመሞከር የሚፈልግ አሰልጣኝ መሆኑ አንድ ወጥ የሆነ በራሱ አቅም ወይም እሱ ውስጥ ባለው potential ደረጃ ቡድን የመገንባቱ ጉዳይ ከጊዜ ወደ ጊዜ ክፍተት የሚታይበት አሰልጣኝ ነው። እና ይህንን ተከትሎ እንግዲህ ሳካም በግራ fullback በኩል ሊሞክር እንደታቀደ ጥቆማዎች ከእንግሊዝ ብሔራዊ ቡድን በኩል ቅርብ የሆኑ የቴሌግራፍ ጸሐፊዎች እነ ሳይመን ዳን በአርሴናል የቴሌግራፍ ጸሐፊም ሲያስነብብ ነበር ምሽት ላይ። እና ይሄ ጉዳይን ደግሞ በቢቢሲ ስፖርት 5 ቡካዮ ሳካ ደግሞ ትናንት ምሽት interview ተጠይቆ እንግዲህ ይሄ experiment ለመሞከር ባይታሰብ ኖሮ ሳካ ይህን አስተያየት አይሰጥም የሚልም ጉዳዮች ተያይዘው ይነሳሉ። እና ሳካ በመጀመሪያ ሳካ ከሰጠው interview እና የኢያን ራይት ሀሳብን አንድ ላይ ላንሳና ወደ ሀሳባችን እንገባለን ማለት ነው። ሳካ በሰጠው interview የኔ position ለውጥ፣ በቦታ የሚደረግ ለውጥ እንግሊዝ ብሔራዊ ቡድን አሁን ላይ ከሚታየው ክፍተትና ድክመት የኔ የቦታው ለውጥ ትልቅ የቡድኑ ውጤት ላይ የሚያመጣው ትልቅ ተጽዕኖ የለም። የኔ የ position ለውጥ አንደኛ፣ በዚህ ሀሳብ እኔም ደግፋለሁ። ሁለተኛ ደረጃ ደግሞ በአሰልጣኙ ላይ ያለንን እምነት ማሳደግ እንጂ የ position ና የተጫዋች ለውጥ በአጨዋወት ለውጥ ላይ የምናሳድረው የየራሳችን ተጽዕኖ ከሌለ የ position ለውጥ ማድረጉ ብዙ ለውጥ የለውም በቡድኑ እንቅስቃሴና በቡድኑ ውጤታማነት ላይ የሚነሱ ሀሳቦችን ለመቀየር በመጀመሪያ አሰልጣኙ ላይ ያለንን እምነት ከፍ ማድረግ፣ ለብሔራዊ ቡድናችን ደግሞ ለሀገራችን በሚገባው ደረጃ perform ማድረግ ነው የሚጠበቅብን እንጂ የ position ለውጦች የሚያመጡት ለውጥ የለም የሚል ሀሳብ ሳካ አንስቷል። ስለዚህ የሳካ ሀሳብ እንግዲህ እንዲህ አይነት ጉዳዮችን በቅርብ ሳምንት ስንመለከት ነበር። ጋሪ ሊኒከር ሃሪ ኬንን ጠቅሶ በርካታ የእንግሊዝ ብሔራዊ ቡድን ተጫዋቾች ለብሔራዊ ቡድኑ የማይመጥኑ በሚል ደረጃ እንቅስቃሴያቸው፣ ብቃታቸው በክለብ ደረጃ በሌሎች world class ተጫዋቾች እገዛ ውስጥ ሆነው ራሳቸውን ከፍ አድርገው ማሳየት ችለዋል። ከትሬንት አሌክሳንደር አርኖልድ፣ ከቡካዮ ሳካና ከፊል ፎደን ውጪ ብሎ ነው ቀጥታ direct እንዲህ ብሎ ነው የተናገረው። ከዛም በኋላ ሃሪ ኬን በተጠበቀው ደረጃ ለብሔራዊ ቡድን የሚመጥን እንቅስቃሴ ሲያሳይ አልነበረም የሚልም ሀሳብ አያይዞ አንስቷል። አሁን ከጋዜጠኞች ከሚዲያ ባለሙያዎች የሚነሱትን ሀሳብ ሁላ ጋሪ ሳውዝጌት tournament ውስጥ ሆኖ ምላሽ ለመስጠት ነው የሚዘጋጀው። ይሄ ደግሞ በአጨዋወት በውጤት ምላሽ ከመስጠት ይልቅ የነዛን ግለሰቦችን ተንተርሶ የምርጥ 11 ለውጥ ነገር ግን የአጨዋወት ለውጥ እንደ ምርጥ 11 የሚመጣ ከሆነ እንግሊዝ ብሔራዊ ቡድን በተለይ ካለችበት የእርስ በርስ ግንኙነት በዙሩ ላይ ተጉዛ final ለመድረስ የምታገኛቸው ሀገራትን ስንመለከት ለእንግሊዝ የወጣው fixture ጥሩ የሚባል ነው። ከስሎቫኪያ ቀጥሎ የጣሊያንና የስዊዘርላንድ ኃላፊ እንደዚህ እንደዚህ ለእንግሊዝ ሂደቱ ቀላል ይመስላል እንደ ስብስቧ። ነገር ግን ሜዳ ላይ በሚደረግ ደግሞ አጨዋወት ኦስትሪያና ቱርክም ኃላፊ እንግሊዝን ሊያገኙ እንደሚችሉ፣ ጣሊያንም ስዊዘርላንድም ቀላል ተጋጣሚ ሊሆኑ እንደማይችሉ መገመት እንችላለን፣ ኔዘርላንድና ጆርጂያን ጨምሮ። ስለዚህ እንደነዚህ አይነት ጉዳዮችን እንግሊዝ ካላት ጥራትና ብቃት በመነሳት ሀሳቦች የሚሰነዘሩት የጥራቷን ያክል ሜዳ ላይ ያለው እንቅስቃሴ ማራኪ ሊሆን አልቻለም ነው። ለዚህ ደግሞ ተገቢውን ምላሽ ለመስጠት ጫና የማይቋቋም ብሔራዊ ቡድን ምላሾችን ሜዳ ላይ የሚሰጥበት መንገድ ደግሞ አሁን ላይ tournament ውስጥ የገባ ብሔራዊ ቡድን በዚህ ደረጃ በሀገሩ ሚዲያም ሲብጠለጠል ሲተችም አንደኛ ተገቢ አይደለም። ውስጡ ላይ ከያዙ ስብስብ እና የእድሜ የልምድም ጉዳይ ሲታይ ጥሩ የሚባል አይደለም። በተለይ አዳዲስ senior ያልሆኑ ተጫዋቾች በብሔራዊ ቡድን ውስጥ መካተታቸው፣ ለዚህ ጫና ደግሞ እነዚህ senior ያልሆኑ ተጫዋቾች ወይም ከ21 ከ23 ዓመት በታች የሆኑ ተጫዋቾች ብቁ እንዳልሆኑ በክለብ ደረጃ ራሱ በተጠናቀቀው የውድድር ዓመት ነው ከፍ ብሎ መታየት የቻሉት። እነዚህን ተጫዋቾችን በጫና ውስጥ አድርገው ወደ tournament ትላልቅ ጨዋታዎች ራሱ ሲገቡ ያላቸውን ተቀባይነት ሚዲያውና ከጀርባ ሆኖ ግፊ ጫና አድርገው ይህን ምርጥ 11 ያስቀየሩ ባለሙያዎች ራሱ እነዚህ ወጣት ተጫዋቾች በተጠበቀው ደረጃ በተለይ በቡድኑ ታክቲካዊ ንድፈ ሀሳብ ተጽዕኗቸው ከፍ ካላለ በተጨማሪም እነሱ ነገር ሰለባ ነው የሚሆኑት። በተለይ ከ color ጋርም የተያዘ ጉዳይ አያይዞ ሊያነሱም ይችላሉ። ሲሸነፉ ወይም ነጥብ ሲጥሉ አርኖልድን፣ ሳካን፣ ሲያሸንፉ እነ ሃሪኬንን ከፊት ገጻቸው ላይ የሚያደርግ የእንግሊዝ ሚዲያ ነው። ስለዚህ ትችቱም በአግባቡ ገደብ ያለው ትችትም አልነበረም። ውጤቱም ሲመጣ ተቀባይነቱ በውጤቱ ደረጃ አይደለም። Over ለሚዲያው የሚሰጠውም ሽፋን ተገቢ አይደለም። የዚህ ደግሞ አንዱ ምክንያት tournament ኡ ሲጀምር የመጀመሪያ ጨዋታ የጁዲ ቤሊንጋም ጨዋታ ነበር። የአርኖልድ ሁለት ኳስ መሳሳትና የቤሊንጋም ግብ ማስቆጠር፣ ቦታ የነካቸው area ዎች፣ ሜዳውን የሸፈነበት ኪሎ ሜትር፣ እንደነዚህ አይነት ጉዳዮች የቤሊንጋም የብቃት ከፍታ ነበር። በሁለተኛው ጨዋታም በተመሳሳይ አርኖልድ፣ ሳካ የተወሰኑ ተጫዋቾች ሰለባ ሆነው ያም ጨዋታ ታለፈ። ነገር ግን እስካሁን በእንግሊዝ የ tournament ኧ ጨዋታ ውስጥ በቡድን ስብስብ ውስጥ ከፍተኛ እድሎችን በመፍጠር አንደኛ አርኖልድ ነው። በርካታ ሙከራዎችን ወደ ጎል በኤክስጂ የሞከረው አርኖልድ ነው። በጨዋታው ደግሞ በተጫወተበት ደቂቃ አነስተኛ ደቂቃ ውስጥ ስኬታማ pass ያደረገውም አማካይ አርኖልድ ነው። ነገር ግን አርኖልድ ቦታው ላይ የተጠቀሙበት መንገድ ተገቢ ስላልሆነ እዛ ቦታ ላይ በተጠበቀው ደረጃ ሊሆን አልቻለም። ይሄ experiment ውድቅ ሆነ። አርኖልድ ከምርጥ 11 ወጣ። በቦታው ጋላገር ተተካ። ጋላገር እንዲያውም ከአርኖልድ በባሰ መልኩ ከኳሶች ሲሸሽ፣ ኳሶችን ሲደበቅ፣ position ኑን ስቶ የራሱ የቡድን ተጫዋቾች ኳስ ሲይዙ በእያንዳንዱ እንቅስቃሴ ሲጠና በ4 ደቂቃ ውስጥ የእንግሊዝ ብሔራዊ ቡድን ኳሶችን በተቆጣጠረበት ሰዓት ከኳሷ በ18 ሜትር ርቀት ይቆም ነበር ይላል አንድ ስለ እንግሊዝ ብሔራዊ ቡድን detail የሚዘረዝር ሚዲያ ማለት። 18 ሜትር ከኳሷ ይርቅ ነበር። Position ኑ ደግሞ በወቅቱ ኳሷ possess የምትደረግበት ቦታ አርኖልድ በጫና ውስጥ ሆኖ ለኳሶቹ መሳሳት ምክንያት ሆኖ ኳሱን የተቀበለበት፣ ከራይስ አጠገብ ሆኖ ራይስ በ position ፎደንንና ቤሊንጋምን pass ለማድረግ የጋላገርን ድጋፍ ሳያገኝ እየተጨነቀ ኳሶችን ወደኋላ pass የሚያደርግበት እንቅስቃሴ ነበር። ስለዚህ ጋላገር ቦታው ላይ አይደለም ለራሱ ፊት ሊሆን ራይስን አጋልጧል የሚል ትችት ነው የተጀመረው። እረፍት ላይ ያስቀሩት እዛው ቦታው ላይ ተቀይሮ የገባው ማዮኑ የግል ብቃቱ ነጥሮ የወጣበት፣ ምናልባት tournament ኡ ከመጀመሩ በፊት የአባ ትልቁ ሀሳብ የነበረው ቤሊንጋምም ጋላገርም አርኖልድም እዛ ቦታ ላይ የሚሞከሩ ተጫዋቾች ሁሉ ብቁ አይደሉም፣ ለኔ ማዮኑ ነው ቦታው ላይ ምርጥ 11 ውስጥ መግባት አለበት የሚል የመጀመሪያ ሀሳቡን ያነሳው እንግዲህ አባ ነው። በዛ ቦታ ላይ ማዮኑ ነው ግዴታ መግባት ያለበት። እንዲሁም ራይስን መቀመጥ ካለበት ተቀምጦ ቤሊንጋም እና ማዮኑ ናቸው መጫወት ያለባቸው፣ ወይም ራይስና ማዮኑ። ማዮኑ ግን በቦታው ላይ መቀመጥ የለበትም፣ ከማንም ጋር ሊጣመር ይችላል ነው የእሱ አቋም። አሁን እንደሚባለው ከሆነ አራተኛው experiment የሚሞከረው ቦታው ላይ ማዮኑ ይገባል። ኬረን ትሪፐር እንግዲህ የቀኝ እግር ተጫዋች በግራ ተመላላሽ በኩል አንደኛ ምቾት እየተሰማው አይደለም። ሁለተኛ ትሪፐር የሚታወቅበት ትልቁ ብቃት የ cross ኳሶቹ ነው። ነገር ግን ከስድስት የኳስ እንቅስቃሴዎች በሁለቱ overlap የሚያደርግ በአራቱ ግን solid defender ያልሆነ ነው የሚሉት። እንግዲህ ሁለቱም በኩል ላይ ትሪፐር ውጤታማ fullback አይደለም ማለት ነው። በማጥቃቱ በኩል ከስድስት ሁለቱን overlap አድርጎ ውጤታማ cross ያደርጋል። ይሄ ከቆሙ ኳሶችም ኒውካስልም ግብ ሲያስቆጥር፣ በተጨማሪም እንግሊዝ ብሔራዊ ቡድን በተለይ በ2018 የራሽያ ዓለም ዋንጫ ላይ እናስታውሳለን የትሪፐር ኳሶች እነ ሃሪ ማጓየር እነ ስቶንስ እንዴት ሲያስቆጥሩ እንደነበር እና overlap አያደርግም። አሁን ደግሞ በማይጫወትበት position በኩል ወይም ለሱ ምቾቱን በሚነሳው position በኩል ነው እየተጫወተ ያለው። ስለዚህ የእንግሊዝ አንደኛው ትልቁ መነሻ የማጥቃት አቅምና ሶስተኛ የሜዳ ክፍል ላይ energy የሌለው እንቅስቃሴ ማድረጋቸው ወይም በጥንካሬ ገብተው ሶስተኛ የሜዳ ክፍል ውስጥ የሚሳሳበት ወይም በ high energy በከፍተኛ ፍላጎትና በክለብ ደረጃ የምናየው በ high intensity ተቃራኒን የመጫወቻ ክልል ውስጥ ካላቸው technical ብቃት አንጻር ልዩነት ፈጥሮ ግቦችን ለማስቆጠር እንግሊዝ በዚህ ደረጃ የደከመችው አንዱ መነሻ የግራው መስመር ነው ነው የሚሉት። ሉክ ሾው ህመም ላይ ነው። በጆይ ጎሜዝ ያው በስብስብ ውስጥ በአማራጭነት ሶስቱም ቦታ ላይ የመጫወቱ ጉዳይ ተጨማሪ አራተኛ position መጫወት ስለሚችል በሚል ተያዘ እንጂ ቦታው ላይ በዚህ ደረጃ የመሰለፍ እድል ያገኛል ተብሎ ስለማይታመን ያለው አማራጭ ከዚህ ቀደም በ2018፣ 19፣ 20 ቡካዮ ሳካ በአርሴናል ቤት ሁለተኛውን ትልቁን ኮንትራት ከመፈረሙ በፊት በዚህ position በኩል ኡናይ ኤመሪ እና ሚካኤል አርቴታ በተከታታይ ዓመት ሞክረውታል። ኡናይ ኤመሪ በዩሮፓ ሊግ በ3-5-2 formation ሳካን እንደ ተመላላሽ ተጠቅመውታል። በ3-4-3 ቡድኑን በያዘበት ሰዓት ደግሞ ሚካኤል አርቴታ ሳካን እዚህ ቦታ ሞክሮ በሁለቱም አሰልጣኞች ውስጥ እዚህ ቦታ ላይ ሳካ ክፉ የሚባል ብቃት አላሳየም። ነገር ግን በቦታው ውጤታማ መሆን አልቻለም። ስለዚህ ለቦታው ላይ ለአንዳንድ ጨዋታ ክፍተት መሙያ የሚወሰደው እልባት ተገቢ ነው ብለው ያምናሉ። በወቅቱ ሳካ ገና ከፍ ብሎ በዚህ ደረጃ አልተጫወተም። በቡድኑ ወቅታዊ እድገት ላይ ነው ያለው። ሉምበርግ የታዳጊ ካምፕ ውስጥ ያሉ በርካታ የአርሴናል የመልመላ ክፍል ወደ ዋናው ቡድን ካሻገሩት በኋላ ተጫዋቹን ኡናይ ኤመሪ እንደ fullback ም ማለት አራተኛም አምስተኛም ተመላላሽ ሆኖ ከሶስቱ ተከላካዮች ፈንጠር ብሎ ወደፊት እንዲጫወት አድርገዋል። ይህንን system ደግሞ እንግሊዝ ብሔራዊ ቡድን ውስጥ መሞከር አለበት ብለው ነው አሁን ለሚያምኑት። አባም በዚህ ሀሳብ ይስማማል። እኔ ግን ማልስማማበት አንድ ሀሳብ አንድ ምክንያት አለኝ። በዚህ በኩል ሳካ መጫወቱ ከፊት ለፊት በኩል የሚገባውን ተጫዋች ወሳኝነት ያሳያል ነው። ፎደን ከገባ ይሄ tournament ነው። አንደኛ ከሳካ ፊት ለፊት ፎደን የሚጫወት ከሆነ በመጀመሪያ ደረጃ ፔፕ ጋርዲዮላ ፎደንን ሲጠቀም በሶስተኛ የሜዳ ክፍል ፎደን የማይነካበት area የለም። ኳስ ለመቀበል ፎደን የማይሄድበት የሜዳ ክፍል የለም። ይሄ ደግሞ የሚሆነው ከኋላ በተገነባው ጥብቅ የሆነ አጥር ነው። አይታችሁ ከሆነ ዮሽኮ ግቫርዲዮል አለ፣ በቀኝ በኩል ዎከር አለ፣ በመሀል center back በኩል አካንጂና ዲያዝ፣ አካንጂና ስቶንስ፣ ስቶንስና ዲያዝ፣ ስቶንስና አኬ፣ የትኛውም ጥምረት የኋላ በኩሉን አስተማማኝ ያደርጓል። እላዩ ላይ የሮድሪ፣ የበርናርዶ ሲልቫ፣ የዲብሮይን ሽፋን እያለው ይህ ተጫዋች በየትኛውም area ውስጥ በ free space እንደ ልቡ መጫወት ይችላል። ምክንያቱም ከሱ የሚነጠቁ ኳሶች team ኡ ላይ አደጋ እንዳይፈጥሩ ከጀርባ በኩል ያለው አቅም ወሳኝነት አለው። በእግር ኳስ ገና ይነጠቃል ተብሎ ታሳቢ ተደርጎ የሚደረግ የአጨዋወት መንገድ የለም። ወቅታዊ ግን የእንግሊዝ ብቃት ካላቸው የመከላከል አቅም መውረድ፣ ምክንያቱም እንግሊዝን እስካሁን የሚፈትን ጠንካራ ብሔራዊ ቡድን በእንቅስቃሴ እንኳን ያየነው ዴንማርክ ነው። ከዛ በዘለለ ሰርቢያ ሶስተኛ የሜዳ ክፍል እስከሚገቡ ነው ውጤታማ መሆን አልቻሉም። ስሎቬኒያ እንዲሁም እንግሊዝ ላይ መሞከርም አልፈለገች። ስለዚህ ጥራት ያለው የራሱን አማራጭ ይዞ የሚመጣ ብሔራዊ ቡድን ማለት ከምድብ ውጪ ማለፍ ወይም መውደቅ ባለበት አማራጭ ውስጥ የትኛውም ብሔራዊ ቡድን የራሱን የማሸነፊያ መንገድ ነው የሚጠቀመው። በዚህ ንድፈ ሀሳብ ውስጥ ከቦታው ከ5 ዓመት በላይ ርቆ የተጫወተውን ሳካን በግራ fullback ላይ አድርገው ከፊት ለፊቱ ፎደንን ደርበው ሁለቱም technically እንጂ በ aggressive መሆን፣ ኳሶችን መንጠቅ፣ ኳስ ማስጣል ላይ ሁለቱም በፕሪሚየር ሊጉ ደካማ record ያላቸው የግራ እግር ተጫዋቾች ናቸው። ስለዚህ positional ለውጡ በጋርዲዮላ ደረጃ የታሰበ ያጨዋወት መንገድ ቢሆን እኔ ፎደንም fullback ቢሆን በሀሳቡ 100% እስማማለሁ። ፎድ አይደለም ሳካን ፎደንም fullback ቢያደርጉ፣ ነገር ግን ይሄ position without penetration በሚባል ያጨዋወት መንገድ possession ኳስ ብቻ ይቆጣጠራሉ። ነገር ግን penetrate አድርጎ ሶስተኛ የሜዳ ክፍል ውስጥ በኃይል ገብቶ በተለያዩ የሜዳ ክፍል የማጥቃት አማራጭን የማይፈጥር ብሔራዊ ቡድንና መሀል ላይ compact ሆኖ ከተከላካዩም ከአማካዩም ከአጥቂውም ያልተደራጀ እንቅስቃሴ ሲታይ ይሄ የ position ለውጥ አንደኛ የኔ ስጋት ይሄ ነው። ነገር ግን ከስጋት በላይ ደግሞ ትልቅ ለውጥ ምደግፈውና በቦታው ደግሞ ትልቅ ለውጥ ሊያመጣ የሚችለው የማዮኑ በጋላገር የመቀየሩ ጉዳይ፣ ይሄ በእርግጥ ቦታው ላይ የሚኖረውን የእንግሊዝ ብሔራዊ ቡድን ይሄ ከሁለተኛ የሜዳ ክፍል ሶስተኛ የሜዳ ክፍል ገብተው በጥሩ ሁኔታ እነዚህ technical ተጫዋቾች ኳሶችን ለማግኘት የሚጥሩበት መንገድ ወይም አቅምና ኃይላቸውን ቀደም ብሎ እንዳይጨርሱ፣ እንዳያባክኑ በበቂ ሁኔታ በሁለቱም ክንፎች ተገቢ ኳሶች ይሄዳሉ ብዬ አስባለሁ ማዮኑ። ነገር ግን man to man change ነው ወይስ man to position change እንደሆነ ነው እርግጠኛ መሆን በጨዋታው የሚያስፈልገው። አንደኛ ጋላገር የ energy ተጫዋች ነው። ከኤንዞ ፈርናንዴዝ እና ከሞሲ ካሴዶ ፊት ለፊት ነው እንዲያውም ሞሪሲዮ ፖቼቲኖ የሚያጫውቱት። ነገር ግን እዚህ ቦታ ላይ ማዮኑን ሲያደርጉ ራይስ ወደ 8 ቁጥር ቦታ የሚገፋ ከሆነ እንግሊዝ ብሔራዊ ቡድን ጎል በአግባቡ የማስቆጠር አቅሟ ይጨምራል ብዬ አስባለሁ። ከ0.6 xG በላይ ሆና ታጠናቅቃለች በአንድ ጨዋታ፣ ወይም እስካሁን በ tournament ኡ በ xG ደረጃ 0.6 xG ያለው አነስተኛ xG ያለው ብሔራዊ ቡድን እንግሊዝ ነው። አነስተኛ ሙከራ ያደረገው እንግሊዝ ነው። በተቃራኒ የመጫወቻ ክልል ውስጥ አነስተኛ touch ያደረገው እንግሊዝ ነው። በሶስተኛ የሜዳ ክፍል ውስጥ ስኬታማ pass በማድረግ አነስተኛውን ቁጥር የያዘችው እንግሊዝ ናት። ስለዚህ እነዚህ ሁሉ ችግሮች የሚቀረፉት ከ6 ቁጥር ቦታ ራይስን ዞር አድርገው ወደፊት አንድ step በማቅረብ ማዮኑን በ free space እያንዳንዱን ኳስ አደረጃጀት ጀምሮ በ transition ኳሶች ላይ በሱ ውስጥ የሚያልፉበት መንገድ ከተስተካከለ እንግሊዝ በ tournament ኡ ላይ ውጤታማ ሆና ልትጓዝ ትችላለች ብዬ አስባለሁ። ይሄ የግል ሀሳብ። ነገር ግን ልክ አርኖልድና ራይስ እንደተጫወቱት tight and compact አንድ ላይ እኩል 6 ቁጥር ቦታና chip ቦታ ላይ በተመሳሳይ position፣ በተመሳሳይ ኳስ፣ በተመሳሳይ እንቅስቃሴ የሚገናኝ የሚቆሙ ከሆነ የሰው ለውጥ እንጂ የ position ለውጥ ወይም የአጨዋወት ለውጥ አይኖረውም። በይበልጥ እንዲያው ማዮኑ ምቾት ስለማይሰማው እዚህ ቦታ ላይ የሚፈጠር የኳስ ስህተት እንግሊዝን ዋጋ ሊያስከፍል ይችላል። አንደኛ ተጫዋቹ dribble አድርጎ space ኦችን ማየት ይፈልጋል። ቀና ብሎ የሚጫወት ተጫዋች ነው። ከስቶንስም ሆነ ከጉይ የሚቀበለውን ኳስ በ dribble check አድርጎ የቡድን አጋሮቹ የሚፈጥሩትን space በ timing ጠብቆ pass የሚያደርግ ነው። በዚህ ወቅት ራይስ የተቃራኒ አማካዮችን ጎትቶ ወደ እነሱ የሜዳ ክልል ውስጥ የማስገባት ትላልቅ ኃላፊነት አለበት፣ ልክ እንደ አርሴናሉ። አሁን የዚህ ሁሉ ድምር ውጤት ዋናው ሂሳብ የሚመጣው ራይስ ከ6 ቁጥር ቦታ መነሳት አለበት ነው። በቃ ትልቁ ሀሳብ ማለት ለእኔ በበኩሌ ከዚህ ቦታ ላይ ዞር ካለ አንደኛ እንግሊዝ በቁጥር ተቃራኒን የመብለጥ ጉዳይ ጫናን ለመፍጠር፣ የማጥቃት አቅሟን ከፍ ለማድረግ እና ውጤታማ ኳሶች ከራስ የመጫወቻ ክልል ውስጥ ተሻጋሪ እንቅስቃሴዎች እንዲኖሩ እዛ ቦታ ላይ በነ ማዮኑም በነ ኢዜም በነ አርኖልድም የሚሞከረው experiment ዋትሰንም እድል ቢሰጠው፣ ራይስ 6 ቁጥር ቦታ ካለ ተጨማሪ አማካይ አያስፈልግም። በቁጥር የ creative አማካይ ከፊት ለፊት መጨመር ነው። ራይስ ቦታው ላይ 6 ቁጥር ቦታ ላይ አይጫወት ማዮኑ ይግባ ከተባለ ራይስ አንድ step ወደፊት ቢጫወት አንደኛ አሁን እነ ቤሊንጋም ነኩ ከሚባለው space ይልቅ የነኩት ኳስ ቁጥር ሊበልጥ ይችላል። በርካታ የአጨዋወት ለውጦች ሊኖሩ ይችላል። ይሄ እንግዲህ የአሰልጣኙና የ coaching staff ውሳኔ ነው። ይሄ እንደ ሀሳብ የሚቀርብ ነው። ነገር ግን ሳካን ከዛ ቦታ ላይ ማንሳት ተገቢ ነው ብዬ አላስብም። ሳካም ውጤታማ እንዳይሆን ካደረጉ ምክንያቶች መካከል ሁለቱም በ double pivot አንድ አይነት ቦታ መቆማቸው፣ የ creative አማካዩ ወደ ግራ ዘንብሎ እንዲጫወት መደረጉ፣ በቀኝ በኩል ያለው ዎከር ነው። ስለዚህ የቀኙ ስፍራ እኮ በእንግሊዝ ብሔራዊ ቡድን አይታችሁ ከሆነ በ diamond ቅርጽ ያ space ባዶ ነው። ተቃራኒ ኳስ እዛ ጋር ይጥላል። ሳካ ተመልሶ መቶ ዎከርን ያግዛል። ተመልሶ ወደ position ኑ ሲሄድ በዛ በኩል የሚመጣ ኳስ የለም። ዎከር overlap አያደርግም። ዎከር ለሳካ እርዳታ አይሰጥም። በፍጥነት ወደ ተቃራኒ መጫወቻ area ውስጥ ገብቶ ግን back pass ነው የሚያደርገው ወደኋላ። አሁን የማዮኑ መግባት አንደኛ የቀኝ እግር ተጫዋች ነው። ሁለተኛ position ኑ ወደ ቀኝ ዘንበል ብሎ እንዲጫወት ነው። በተፈጥሯዊ ቦታው በማንቸስተር ዩናይትድም ስናይ እዛ ቦታ ላይ ነው የሚጫወተው እና የማዮኑ መግባት አንደኛ ለሳካም ነፃነት፣ ሁለተኛም ደግሞ ቡድኑን ለማጥቃት በርካታ ኳሶች ወደ ሶስተኛ የሜዳ ክፍል በተደጋጋሚ ሊደርሱ እንደሚችሉ እርግጠኛ ሆኖ መናገር ይችላል። በተለይ ከስሎቬኒያ ጋር ተቀይሮ ገብቶ ያሳየው ብቃት ይሄ አንዱ ማሳያ ነው። ስለዚህ ሳካ ወደ ግራ position ወይ ወደ fullback ቦታ ከተመለሰ ታዲያ በሳካ ቦታ ማን ነው የሚሰለፈው የሚለውን ስናይ እንግዲህ ኮል ፓልመር የመሰለፉ ጉዳይ አሁን ከሚዲያው ጫና አንጻር ልክ እንደማይሆኑ ትልቁ ለውጥም እሱ ሊሆን ይችላል። እዛ ቦታ ላይ ሊገባ ይችላል። ግን አከራካሪና አወዛጋቢው ጉዳይ ጁዲ ቤሊንጋም መቀመጥ አለበት እያሉ ነው። ከሁለቱ ብቃት ሁለቱ ጨዋታዎች ላይ ካሳየው ብቃትና performance አንጻር ቤሊንጋምን ከምርጥ 11 ወጥቶ ፎደን ከእረፍት በኋላ በስሎቬኒያ ጨዋታ ወደ 10 ቁጥር ቦታ ሲያመጡት ያሳየው እንቅስቃሴ ከቤሊንጋም ከሶስቱ ጨዋታዎች የተሻለ እንቅስቃሴ ፎደን ማሳየቱን ከዚህ ጋር ጎን ለጎን አንስተው በግራ አጥቂ ቦታ አንቶኒ ጎርደንን፣ በቀኝ ፓልመርን፣ ከአጥቂ ጀርባ ፎደንን፣ ማዮኑና ራይስ፣ ሳካና አርኖልድ፣ ስቶንስን bench ሆኖ ካይ ዎከርና ጉይ ናቸው መጫወት ያለባቸው የሚል ነው የእንግሊዝ ብሔራዊ ቡድን አሁን ከሚዲያ እየተሰነዘረ ያለው ቀጥተኛ ሀሳብ። ዎከር አያጠቃም። ስለዚህ የስቶንስ አገልግሎት በሶስቱም ጨዋታ ዜሮ ስለሆነ፣ ጉይ በጥንካሬው ስለታየ፣ ስቶንስ በመከላከሉ በኩል ብዙም ብሔራዊ ቡድኑ የሚያግዝ ተከላካይ ስላልሆነ ዎከር ወደ መሀል ተከላካይ ገብቶ አርኖልድ more creative ስለሆነ በቀኝ በኩል አርኖልድ በቀኝ ገብቶ በግራ ሳካን አድርገው መሀል ላይ ደግሞ ራይስና ማዮኑ፣ ጉይና ዎከር፣ ከፊት ለፊት በኩል ደግሞ ፓልመር እና አንቶኒ ጎርደን፣ ከሃሪኬን ጀርባ ፊል ፎደን ነው መሆን ያለበት የሚል የእንግሊዝ ሚዲያ አዲስ ተቃውሞ ጀምረዋል። እና ይህን ቀጥተኛ ውሳኔ ከወሰነ እንግዲህ በእግር ኳስ የተደረገ ታምራዊ ለውጥ ነው። እንደዚህ የእንግሊዝ ብሔራዊ ቡድን ከተጫወተች ማታሸንፍበት በበርካታ ግብ ልዩነት ምክንያት የለም። ግን አሁንም ከእንግሊዝ ውስጥ አዋቂዎች ወይም ቅርብ ከሆኑ ጸሐፊዎች ውስጥ ወጣ የሚባለው ትልቁ መረጃ አንዱ የፊት መስመር አጥቂ ይቀመጣል፣ ግን ፎደን አይደለም። ፎደን አይቀመጥም ነው። በተለይ ከባለቤቱ መውለድ ጋር ተያይዞ ወደ እንግሊዝ ከተጓዘ በኋላ ከአንድ ቀን ቆይታ መልስ ዛሬ ቡድኑ በሚያደርገው ልምምድ ከቡድኑ ጋር ሲሰራ ፎቶ እንኳን በሰላም መጣ ምናምን ብለው ሲቀበሉት ያሳያል የተወሰኑ ቪዲዮዎች። እና ፎደን ባይደርስ ብዙ የምርጥ 11 ለውጥ የእሱንም የትሪፐርንም ቦታ የጋላገርንም ለውጦቹን ተከትሎ ይመጣሉ የሚል ሀሳብ ነበር። አሁን ግን ፎደን እዛ ቦታ ላይ ማስቀመጥ ለእንግሊዝ ብሔራዊ ቡድን ከባድ ሆኖ ታይቷል። በተለይ የስሎቬኒያ ሁለተኛ 45 ላይ ተጫዋቹ በዚህ position በ10 ቁጥር ቦታ ከቤሊንጋም የተሻለ ኳሶችን መፍጠር እንደሚችል፣ ማደራጀትም እንደሚችል፣ በተለይ ለሃሪ ኬን ሰንጣቂ ኳሶችን timing ጠብቆ ማቀበልን የሚችል፣ ከዛም አልፎ ደግሞ ራሱን የማስቆጠር እድል፣ በተለይ በዚህ ዩሮ ከ area ውጪ የቆሙ ኳሶች አይቆጠሩም። ፎደን በዚህ ውጤታማ ነው በፕሪሚየር ሊጉ። ከ area ውጪ ደግሞ በርካታ ኳሶች በእንቅስቃሴ ይቆጠራሉ። ፎደን በዚህ ውጤታማ ነው። ምክንያቱም የመጨረሻ ቀን እናስታውሳለን፣ ዌስትሃም ላይ ያስቆጠረው፣ ማንቸስተር ላይ ያስቆጠራቸው ግቦች፣ አስቶን ቪላ ላይ ከ area ውጪ ፎደን አይታማም። Box ውስጥ በ timing ን በማስቆጠር አይታማም። ስለዚህ እዛ ቦታ ላይ ያለው እንቅስቃሴ ደግሞ የፎደን ውጤታማ ሆኖ ነው የሚታየው። ቤሊንጋም ደግሞ በማድሪድ ከ70 ደቂቃ በኋላ ወደ ግራ ወጥቶ ወይም ከሮድሪጎ ጋር ወይም ከቪኒሲየስ ጋር እየተቀያየረ እንዲጫወት የሚያደርጉበት መንገድ እንግሊዝ ብሔራዊ ቡድን ላይ ሊሰጡት ያስባሉ። ነገር ግን ያ position ለቤሊንጋም የሚሰጥ ከሆነ የግራው fullback ተመላላሽ ሆኖ የማጥቃት አቅም ከፍ ብሎ መታየት አለበት። ለዚህ ደግሞ ትሪፐር በቦታው fit አይደለም። ዋናው ምክንያት ሳካ እንዲገባ የሚፈለገው አሁን ቤሊንጋም እናስቀምጠው ሌላ ጭቅጭቅ፣ ሌላ ትችት ላለማንሳት በአንቶኒ ጎርደን ላይ ያላቸው ውሳኔና አቋም በ88 ደቂቃ ነው ተቀይሮ የገባው። 2 ደቂቃ ከተጨማሪ ጋር 7 ደቂቃ ነው ሜዳ ላይ የቆየው። ግን አንድ through pass ያደረገውን የጎርደንን እንቅስቃሴ ስንመለከት ይሄ ተጫዋች እንግዲህ ያለውን አቅም ነው የሚያሳየው በዛች ደቂቃ ውስጥ። ስለዚህ የቤሊንጋምን መቀመጥ ሌላ አከራካሪ ጉዳይ ነው። በአጠቃላይ የእንግሊዝ ብሔራዊ ቡድን ወቅታዊ የምርጥ 11ን የመነካካት ወይም እንደገና ሪፎርም ለማድረግ፣ ወደ አዲስ ለውጥ ለማምጣት tournament ውስጥ ገብቶ ምን ያክል ያን ሁሉ ጊዜ ተጫዋቾች 99 ተጫዋች የሞከረ አሰልጣኝ አንድ ወጥ የሆነ formation ባለመያዙ tournament ውስጥ ገብቶ እንዲህ አይነት ችግር አይታችሁ እንደሆነ ጀርመን ብሔራዊ ቡድን ማን ይግባ ማን አይግባ የሚለው ስምንት ግብ በ tournament ኡ አስቆጥሮ ከምድቡ ያለፈ ብሔራዊ ቡድን ነው። ከፍተኛ ግብ ያስቆጠረው። ግን አሁንም ደጋፊ የሚያነሳው ከዚህ በላይ ግብ ማስቆጠር እንችላለን የፊት መስመር አጥቂ ብትጠቀም ነው። በሙከራ በ group ጨዋታዎች ውስጥ ከፍተኛ ሙከራ ያደረገው ብሔራዊ ቡድን ጀርመን ነው። በማጥቃቱ በኩልም ከፍተኛ ግብ ያስቆጠረው ብሔራዊ ቡድን ጀርመን ነው። በ possession 69.4% ኳሶችን በመቆጣጠር በአማካይ ከፍተኛው ብሔራዊ ቡድን ጀርመን ነው። 94.2% ደግሞ ከነዚህ የ possession ኳሶች ውስጥ ስኬታማ pass ያደረገውን ብሔራዊ ቡድን ጀርመን ነው። በኤክስጂ በአማካይ በ group stage 18.6 xG ይዞ ግን ስምንት ግብ ብቻ አስቆጥሮ ከፍተኛ xG ከፍተኛ ግብ ያስቆጠረው ብሔራዊ ቡድን ኧረ ምርጥ 11 ውስጥ የ9 ቁጥር ሁነኛ አጥቂ ያስፈልገናል ይባላል በዚህ ሁሉ የማጥቃት አቅም ውስጥ። ስለዚህ አንዳንዴ ውጪ ላይም ተሰርቶ ተጠናቆ በመጡ ጉዳዮች ውስጥም የሚነሱ ጥያቄዎች አግባብነት ያላቸው ወይም ለውጡ ተገቢ የሆነ ጥያቄዎች ይነሳሉ። አሁን ግን የእንግሊዝ ብሔራዊ ቡድን ወደ tournament ኡ ከመምጣቱ በፊት መሰራት ያለባቸውን ጉዳዮች ወይም plan B፣ ሌሎች ሙከራዎችን አጠናቆ መምጣት እያለበት tournament ውስጥ ገብቶ ዋንጫውን ማሳካት የሚችልበት እድል ከየትኛውም ብሔራዊ ቡድን በትውልድም በአቅምም በሊግም ስታንዳርድ ከፍ ብሎ በሚታዩበት ሰዓት ገና experiment ሙከራ እየተደረገ ነው። ይሄ ደግሞ ለብሔራዊ ቡድኑ ርቆ ለመጓዝ ምናልባት ነገሮችን ውስብስብ የሚያደርግ ይመስለኛል። የእናንተን ሀሳብ አስተያየት በ comment መስጫ ላይ እየሰጣችሁ በዚህ ዙሪያ ያላችሁን አስተያየት ጥቆማዎችን እስቲ እያጋራችሁ ሀሳቦችን እንቀያየራለን። ይሄ እንግዲህ በዛሬው ዕለት ከለቀቅናቸው ፕሮግራሞች አራተኛው ነው። የመጨረሻው ክፍል ደግሞ ከሰዓታት በኋላ ወደ እናንተ ይደርሳችኋል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።